እውነተኛ ሰው ስትሆኑ ሁልጊዜም የራሳችሁን መበደል ሳይሆን የሰውን ችግር ታስቀድማላችሁ። ለዚህ ምሳሌ ዛሬ ላይ ሀይሚዬ ናት። የራሷን መበደል የራሷን መጎዳት ሳታይ ስለ ፍፄና ስለ ብሩኬ መጣላት ነው ያሳሰባት። የኔ አንበሳ ዛሬ ደስ ብሎኛል ስላላለቀሰች ከሚባለው በላይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። ዛሬ ምን ተፈጠረ መሰላችሁ? ሀይሚዬ ፍፄና ብሩኬ መለየት የለባቸውም። እነሱ ከነሱ ህይወት ውስጥ እኔ እወጣለሁኝ። እነሱ ግን የቅርብ ጓደኛሞች ናቸው፣ አብሮ አደግ ናቸው። በዛ ላይ መለየት የለባቸውም። እነሱን አስታርቄ እኔ ከነሱ ህይወት ውስጥ እወጣለሁኝ እያለች ነው ያለው። ይሄንን ስትል ደግሞ ፍፄ ፍጹም እኔ ከአንቺ ልርቅ አልፈልግም፣ ካስፈልግኛለሽ፣ ከአንቺ ጋራ ህይወትን መቀጠል እፈልጋለሁኝ። በነገራችን ላይ እዚ ጋ አንድ ነገር መናገር እፈልጋለሁኝ። እንደው የብሩኬ prank ነው ብለን ይዘውነዋል። አሁንም መጨረሻውን ሳናይ አንፈርድም። Serious ቢሆን ይሄ ጉዳይ ብሩኬ ያልሆናት የቅርብ ጓደኛ አብሮ አደግክ እንደው አንተ ስታስበው አንተ የምትሆናት ይመስልሃል እንዴ? አንዳንድ ጊዜ የራሳችንን ስሜት ብቻ ሳይሆን ማዳመጥ ያለብን የሰውንም ጉዳት እናዳምጥ፣ እንመልከት። ሀይሚዬ ዛሬ ላይ ተጎድታ ምንም በማታውቀው መንገድ ራሷን ከራሷ ጋራ እያወራች መፍትሄ ባጣችበት ሰዓት ጭራሽ እኔ ከአንቺ ጋራ ልቀጥል ማለት እዚ ጋር ስህተት ነው። ብሩኬ ደግሞ እኔ ከዚህ በኋላ አንተ አታስፈልገኝም፣ ከዚህ በኋላ አንተ ጓደኛ አይደለህም፣ አይንህንም ማየት አልፈልግም፣ ልታረቅህም አልፈልግምም። ስለዚህ አንቺንም ማየት አልፈልግም፣ አንተንም ማየት አልፈልግም ብሎ ጥሎ ሄደ። ብሩኬ ስህተቱ እዚ ጋ መብቃት ነበረበት። ምክንያቱም የሀይሚ ጭንቀት የሀይሚ አሁን ላይ መጎዳት እንደኔ አልተየውም መሰለኝ። ብሩኬ ቢበቃ ጥሩ ነው። አታሳዝናችሁም እንዴ ሀይሚ እዚ ጋ እንዴ? እናውቃለን፣ ጠንቅቀን እናውቃለን prank እንደሆነ። ነገር ግን በቃ ሀይሚ እየተጎዳች ነው ያለችው። ለምን ለእሷ አታስቡላትም? ብሩኬ በጣም እያበሳጨኝ ነው አሁን ላይ ማለት ነው። የምር እዚ ጋ ቢበቃ ነገሩ በጣም አሪፍ ነው። ሲበዛ ማር ራሱ ሲበዛ ይመራል። እስከ ዛሬ እስቲ መጨረሻውን እኒ እያልን ታግሰናል። አሁን ግን ከትዕግስታችን በላይ ነው። እኔ ሀይሚ ልልሽ የምፈልገው ራስሽን አሁን ላይ እንደዚህ ቆጥብ እንዳደረግሽው በቃ ጠንካራ ሆነሽ ማየት ነው የምንፈልገው። በቃ ጠንካራ ሁኒ፣ እንዳታለቅሽ፣ እንዳትሰበሪ። ከዚህ በኋላ ስታለቅሽ ማየት አንፈልግም። በቃ ጠንካራ ሆነሽ ነው ማየት የምንፈልገው። እና ፍፄ አሁን ላይ ፍፄ ለሀይሚ ያለውን ነገር መናገሩ ለእናንተ ልክ ነው ብላችሁ ታስባላችሁ? እንደኔ ልክ አይደለም። እውነቴን ነው። ምክንያቱም more ሀይሚዬን ጎዳት እንጂ ለሀይሚዬ ምንም የጠቀማት ነገር የለም። ምንም አልጠቀማትም። ለእኔ አስበህ ነው ምናምን ነገር አልሽ ሀይሚዬ። ለአንቺ አስቦ ሳይሆን ለራሱ አስቦ ነው። እኔ ለራሴ ብዬ ነው እንጂ ለአንቺ ብዬ አይደለም ብሎሻል ራሱ ፍፄ ማለት ነው። ያው አንቺን ስለፈለገሽ ብሩኬም ተናግሯል። አዎ አንተን ስለፈለካት ነው እንደዛ ያደረግከው ምናምን ነገር ብሎታል። ያው ብትፈልጋትም እንደፈለካት ትቀራታለህ እንጂ ብሩኬና ሀይሚ አይለያዩም። ነገር ግን እንደማይለያዩ እናውቃለን። እሱ አይደለም እያሳሰበን ያለው የአሁኑ የሀይሚዬ መጎዳት ነው። እንዴ እነሱ እንዲለያዩ አልፈልግም። እነሱን ማስታረቅ እፈልጋለሁኝ። እነሱ በእኔ ምክንያት እንዲጣሉ አልፈልግም አልሽ ሀይሚዬ። ግን የአንቺን ህይወት ለሰከንድ ያክል አስበሽዋል? እንደው ይሄ ነገር serious እንኳን ቢሆን አንቺ የራስሽን ህይወት አስበሽዋል? ግን አያችሁ ግን ምን ያክል ቅማም እንደሆነች ልጅቷ፣ ምን ያክል ከሷ በላይ ሁልጊዜም እኮ እንላለን ሀይሚ ከራሷ በላይ ለሰው ነው የምታስበው፣ ለሰው ነው የምትኖረው፣ በቃ ሰውን ነው የምታስቀድመው ምናምን ነገር የምንለው ነገር እኮ እውነት ነው። በጣም አስተዋይ እኮ ናት። እግዚአብሔርን እንደው ኧረ ይመችሽ የምር። አሁን እኔ ምንም እኮ ክፉ ነገር እኮ መናገር ራሱ እኮ አልቻልንም እኛ በእውነት በጣም እናደድና ልናገር ፈልግና መልሰዋለሁኝ። ይሄ ነገር serious ሆኖ ቢሆን ሀይምዬ አንቺ ለራስሽ ምን ያክል እንደተጎዳሽ ታውቂዋለሽ፣ ምን ያክል እንደተሰበርሽ ታውቂዋለሽ። ሌላው ነገር ደግሞ እነሱ ታረቁ አልታረቁ የአንቺስ ህይወት እንደተበላሽ አታውቂም እንዴ? የአንቺስ ህይወት ምስቅልቅሉ እንደወጣ አታውቂም እንዴ? ታውቂያለሽ። አንቺ ባታቂ እኛ እናውቃለን። አንቺ ለህይወትሽ ባታስቢለት እኛ እናስብለታለን፣ ለአንቺ ህይወት ማለት ነው። እና ብሩኬ ግን አበዛኸው። ሀይሚን አታጨናንቃት ከዚህ በላይ በቃ። ከዚህ በላይም ቀጣይ ያለው ቀጣይ ተጨንቃ ማየት አንፈልግም። Prank ም ከሆነ ንገራት፣ እውነትም ከሆነ ንገራት። እኔ የሆነ ቦታ ላይ ዛሬ ይሄ ነገር እውነት ነው ምናምን ነገር አሉኝ። እኔ መጨረሻውን ሳላይ አላወራም ነው ያልኩትኝ። መጨረሻውን አይቼ ነው የማወራው። ሀይሚዬ ደግሞ ከዚህ በኋላ እኔ አልገናኝም፣ ከዚህም በኋላ እሱም ከዚህ በኋላ አይንሽን ማየት አልፈልግም ብሎ ነው የሄደ ብሩኬ ማለት ነው። ምንድን ነው ነገሩ? በቃ ዝጋ፣ በቃ ይሄ ነው መጨረሻው ማለት ነው። ተው እንጂ ግራ አታጋቡን። እውነት ተውት። እኛን ለምን ሀይሚን ግራ ታጋቧታላችሁ? ጓደኝነት እኮ ማለት እንደዚህ አይደለም። ብሩኬ በእውነት እናዝንብሃለን፣ ከሚባለው በላይ እናዝንብሃለን። ይሄ ነገር እውነት ከሆነ ማለት ነው። የምሬን ነው እውነት። ምክንያቱም ትልቅ ስህተት ስለሆነ የተሰራው። ይኸውላችሁ ውዶቼ ምን መሰላችሁ፣ እኛ ሴቶች ስንባል ስንወድ የሚወራልን ሁሉ እናምናለን። ስንወድ ማለት ነው። አናስመስልም፣ በግልጥ ነው የምንወደው። አዎ ሀይሚዬም ህይወቴ ነች ሲላት የኔ እናት እያለ ብዙ ነገሮችን ብዙ ተስፋዎችን በቃ እንደማይጎዳት በሱ ህይወት ውስጥ ማንም እንደሌለ ደጋግሞ ሲነግራት አድምጠናል፣ ሰምተናል። ዛሬ ላይ ግን ይሄ ነገር እንደ ቀላል የሚታይ ጉዳይ አይደለም። እኛም መጨረሻውን ሳናይ አናወራም እያልን ነበረ። እንግዲህ ሁሉም ነገሩን ሳይቋጩት ተበታተኑ። አይንሽን እንዳላየው አይንህን እንዳላየው ተባባሉ። አረ እኔ ብትለምነኝም እኮ አልደውልልህም እኮ ነው ያለችው ቅማሟ ራሱ ማለት ነው። በጣም ትዕግስቱ አልቋል አሁን ላይ ማለት ነው። እኔ በእውነት እኔ እኮ በጣም በጣም ማን ነው እንደኔ ግራ የተጋባ? እግዚአብሔርን እኔ በጣም ግራ ተጋባሁኝ። የምሬን ነው የምላችሁ እንዴ። በጣም ከሚባለው በላይ ደግሞ ያስጨነቀኝ የሀይሚ መጨነቅ ነው። ምክንያቱም እነዚህ ፍፄና ብሩኬ መልሰው ይገናኛሉ። መልሰው የሚገናኙ ሰዎች ናቸው። ገባችሁ? ለምን አብሮ አደግ ጓደኛሞች ናቸው። ነገር ግን እዚህ ጋ ሀይሚዬ ግን እውነት አድርገውት ከሆነ ብሩኬ እውነት ይሄ እውነት ከሆነበት አስቡት እንግዲህ በድጋሚ እኮ ጓደኛ የሚባል አታምንም ይሆናል የለ በቃ በውስጣችሁ ጥርጣሬ ነው ሁልጊዜ የሚፈጠረው። ሰውን አምናችሁ መቅረብ አትችሉም። በቃ ያንን ያባለፈውን ጉዳታችሁ ነው የሚመጣላችሁ ምናምን ነገር የበለጠ ስብራት ነው የሚሆነው። ሀይሚዬ እኔ ማለት የምፈልገው ትምህርትሽ ላይ ትኩረት አድርጌ ምንም ነገር ከአላማሽ ወደኋላ እንዳትይ፣ እውነት ጠንካራ መሆን አለብሽ። ሁሉም ነገር ፈጣሪ ሲል ይሆናል። እውነት እኔ ጠንካራ ሆነሽ ማየት ነው የምንፈልገው። በቃ በምንም በማንኛውም ነገር ይሁን በቃ ጠንካራ ሆነሽ እንድታኮሪን ነው የምንፈልገው። የሆነ ተሰብረሽ አልቅሰሽ የሆነ የሆነ ነገር ሆነሽ ማየት አንፈልግም ሀይሚዬ፣ የምሬን ነው። በቃ ጠንካራ ሆነሽ ነው ማየት የምንፈልገው። እኔ ለብሩኬ ማለት የምፈልገው እንደ ሀይሚ አይነት ጀግና ሴት፣ እንደ ሀይሚ አይነት ልበቀና፣ እንደ ሀይሚ አይነት ሰው ይቅደምልኝ የሚል ሴት ታገኝክ እውነት አንተ እድለኛ ነህ። ሀይሚን አስቀይመሃት የምር አስቀይመሃት ከሆነ የምር ይሄን ነገር አርገው ከሆነ አይቀናህም፣ እመነኝ።